السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ዛሬ ደግሞ ኢንሻአላህ ሸጣ ረናን ታውቁታላችሁ ሁላችሁም። ያው ለኢንዶሚ ብዙ ጊዜ መዳም ቤት ስለምንጠቀመው እሱን በቤታችን ውስጥ እንዴት እንደምናዘጋጅ ነው የምናየው ማለት ነው። በጣም ቆንጆ፣ እንደውም ከሚሸጠው በላይ ማለት ነው ጣዕሙ። በተለይ ኢትዮጵያ ውስጥ የሚሸጠው ወላሂ ነው የምላችሁ ጣዕሙ እዛ አረብ ሀገር የለመድነው ሸጣ ጋራ አንድ አይነት አይደለም። በእጃችሁ ቤታችሁ ውስጥ የምታዘጋጁት በጣም የበለጠ የሚጣፍጥ የሆነ ሸጣን ቤት ውስጥ በቃ በገጠር ኩሽና እንደነገርኳችሁ ሁሌም እንደምላችሁ ምንም አይነት የካረባ እቃ ሳልጠቀም፣ መፍጫ ያስፈልገን ነበረ። እሱን ሳልጠቀም በእጄ በሙቀጫ ፈጭቼ እንዴት አድርጌ ይህንን የመሰለ ሸጣ እንግዲህ ብዙ ነው የሰራሁት። ያው እንትኑ የሸጣው እቃ የለችኝም እና እንደዚህ አይነት የሽሮፕ እቃ ነው። እዚህ ጋር እኔ ደም ማነስ ስላለብኝ ብዙ ጊዜ ብዙ ሽሮፖችን ወስዳለሁ። ታውቁታላችሁ። ይሄ የቱፋሁ የሽሮፕ እቃ ነው። በደንብ አጥበዋለሁ። ከዛ ቀቅለዋለሁኝ። ምክንያቱም ማስቀምጠው ነገር ረጅም ጊዜ እንዲቆይልኝ ማለት ነው። ምንም ነገር ጠርሙስ ላይ ስታስቀምጡ መጀመሪያ ብትቀቅሉት ረጅም ጊዜ የመቆየት እንትኑ ከፍተኛ ነው ማለት ነው ውዶች። ይህ ቪዲዮውን እስከ መጨረሻው ተከታተሉት። Like፣ share፣ subscribe ማድረጋችሁን አትርሱ። በመጀመሪያ እንግዲህ የሚያስፈልገን فلفل حار፣ ይሄ ቃሪያው ማለት ነው። ቀያዩ ቃሪያ ገበያ ላይ ታገኙታላችሁ። እሱን ትገዛላችሁ። እቺ አሁን የ20 ብር ቃሪያ ናት ማለት ነው። እሷን እገዛለሁኝ። ሚጥሚጣም አለው እንደምታዩት ሁለት ፍሬ ሚጥሚጣ አስገብቼበታለሁኝ። ትንሽ የማቃጠል ባህሪው እንትን ጨመር እንዲያደርግልኝ፣ የሚያቃጥል ነገር በነገራችን ላይ እወዳለሁ በጣም። ከዛ ይሄ ሚጥሚጣ ሁለት ነው እንደነገርኳችሁ። ሌላው ቃሪያ ነው። ያው ቃሪያውም ያቃጥላል ያን ያህል እንደሚጥሚጣው ባይሆንም። ሌላው ደግሞ ቲማቲም ያስፈልገኛል። ከዛ ሶስት ሀባ ነጭ ሽንኩርት ያስፈልገኛል። ለምን ትላልቅ ወፈር ወፈር ያሉ ስለሆኑ ነው ሶስት የተጠቀምኩት። ትናንሽ ከሆኑ ትንሽ በዛ ታደርጋላችሁ። ከዛ እዚህ ጋር የምጠቀመው ምንድን ነው፣ በሙቀጫ ነው እንደነገርኳችሁ መወቅጠው። አንዳንድ ፍሬ እንደዚህ እያስገባሁኝ እንትን እለዋለሁኝ፣ በደንብ ወቅጠዋለሁኝ፣ እፈጨዋለሁኝ ላም እስከሚል ድረስ፣ ልክ በ خلاط ስንፈጭ እንደሚፈጨው ማለት ነው እንደሚፈጭልን። እኛ ደግሞ የቻልነውን ያክል በእንትናችን ሙቀጫው ላይ እንደዚህ በደንብ መፍጨት አለብን። እንደምታዩት ነጭ ሽንኩርቱን ማስገብቻለሁኝ፣ በደንብ ነው የምፈጨው። ሌላው ቲማቲሙን በእጄ ነው የምፈቀፍቀው በመፈቅፈቂያ። ይህን ግን እንደምታዩት ላም ብሎልኛል። በቃ ልክ እንደ ሊጥ አጂና ሆኗል ማለት ነው። በደንብ ነው እንትን የወቀጥኩት። እንደዛ አድርጋችሁ ካላማችሁት በኋላ እዚህ ጋር በጎን እንደምታዩት ቲማቲሙን ፈቅፍቄዋለሁኝ ማለት ነው። ከዛ እዚህ ጋር ያለውን በሙቀጫ የወቀጥኩትን እንትን ሚጥሚጣ ቃሪያ ማለቴ ነው ወደዚህ ጨምሬ አዋህደዋለሁኝ። እዚህ ጋር እንደምታዩት አንድ ላይ አቀላቅየዋለሁኝ። አሁን ምንድን ነው የማደርገው? ቀጥታ እሳቴን አያይዛለሁኝ። እንደምታዩት እያያያዝኩኝ ነው ገና። ያው በብርድ ሰዓት በዳመና ብዙ ጊዜ እሳት ቶሎ አያያዝም አይደለ? እና በፌስታል በምናምን አያይዤዋለሁኝ። በደንብ እየነደደ አይደለም፣ ገና ነው። ያው ብቻ አጥድበታለሁኝ ያንትን ያልኩትን ቲማቲሙንና ቃሪያውን አንድ ላይ አድርጌ የተወሰነ ውሃ ጨምሬበታለሁኝ። ውሃው ያው ባይበዛ ጥሩ ነው። እዚህ ጋር እሳቴ ትንሽ በዛ ብሏል። ያው ስቶቫችንን እንቀንሳለን ማለት ነው። እንደተለመደው አንድ ሁለት እንጨት አነሳበታለሁኝ እሳቱ ትንሽ በረድ እንዲልልኝ። መጀመሪያ ላይ ግን በደንብ መንደድ አለበት። አሁን ላይ እንደምታዩት አንድ ሁለት እንጨት ከዛ ጋር ያው በደንብ እየነደደ አይደለም። እንደዚህ ቀለል ማድረግ አለባችሁ ወደ በኋላ ላይ እሳቱን ማለት ነው። ከዛ አጠለዋለሁኝ። ያው ሳጠለው ያው አልቀረጽኩትም፣ አልተመቸኝም እና በሁለት እጄ ስለያዝኩኝ እና ለዛ ነው። እዚህ ጋር ካጠለልኩት በኋላ ደግሞ ድጋሜም አጠለዋለሁኝ። እንደምታዩት ብረት ድስቱን አጥቤ ባዶ ላይ ደግሞ እንደ አዲስ አጠለዋለሁ።
ለምን የምፈልገው ጥርት ያለ ውሃውን ብቻ ስለሆነ የሆነ እንትን ነገር እንዳይገባበት ማለት ነው። እዚህ ጋም መጀመሪያ ላይ እሳቱን ትንሽ በዛ አድርገዋለሁኝ። ከዛ እንደተለመደው ስቶቫችንን እንቀንሳለን። ያው አንድ እንጨት አወጣለሁኝ። ልጨምር ስፈልግ ደግሞ መልሼ አስገባዋለሁ ማለት ነው። የኛ ስቶቭ እንግዲህ እንደዚህ ነው የሚቀነሰው የሚጨመረው። ከዛ እዚህ ጋር የሚፈለጉትን ነገሮች ይጨማምራለሁኝ። በመጀመሪያ ስኳር ነው የሚያስፈልገን። ስኳር አንድ ማንኪያ በደንብ ያልሞላ አንድ ማንኪያ በሾርባ ማንኪያው እጨምርበታለሁኝ። ያው ትንሽ ማርማር ይላል አይደለ? የሸጣ ሀሩ እንትን እንደዛ እንዲሆንልኝ። ከዛ ጨው ደግሞ በትንሿ ማንኪያ በሻይ ማንኪያዋ አንድ ጨምራለሁኝ። ከዛ እሱም ትንሽ ጨዋማ ስለሆነ ሁሉንም በደንብ አማስላችኋለሁኝ። ከዛ ሲፈለልኝ የቀሩትን ነገሮች ደግሞ ጨምራለሁኝ። አሁን የሚያስፈልገኝ ሆምጣጤነት አለው አይደለ? ለሱ አቸቶ እጠቀማለሁኝ። Vinegar ማለት ነው። ሆምጣጤ ነው የሚባለው በአማርኛ፣ خل أبيض ማለት ነው። እሱን እዚህ ጋር አንድ ብርጭቆ አንድ ስኒ خل أبيض አለኝ። ከዛ አንድ የሾርባ ማንኪያ የበቀሎ ዱቄት ወይም ነሻ ጨምርበታለሁ ማለት ነው። ከሉ ጋራ ነው እንትን ማቀላቀለው፣ ለምን ውሃ እንዳልጨምር በእንትኑ በከሉ ብቻ አቀላቅዬ አከርክሬ ማለት ስኒው ጋር አንድ ስኒ የሚሆን خل እጨምርበታለሁኝ። ከዛ ቶሎ ቶሎ ማማሰል አለብኝ እንዳይቋቁርብኝ ከሉ። ከዛ ትንሽ እየበሰለ ሲሄድ ነው ራሱ የመወፈር ባህሪ የሚያመጣው። የተወሰነ ልክ የሸጣውን ይዘት የምንገዛውን ከውጭ የዛን ይዘት እንዲይዝልን ነው እንጂ እንደዚህ ወፈር ምናምን ማለት የለበትም። መጨረሻ ላይ ያው ቀዋሙን አሳያችኋለሁኝ ማለት ነው። እዚህ ጋር እየፈላልኝ ነው። በቃ ከዚህ በኋላ ብዙም መፍላት አይጠበቅበትም። ትንሽ ውፍረቱን ካገኘ ነው በኋላ ቀጥታ እናወጣዋለን ማለት ነው። እዚህ ጋር አውጥቼዋለሁኝ እንደምታዩት ያው ልክ እንደዚህ ሆኗል። አሁን ትንሽ በረድ እያለ ደግሞ ከዚህ የበለጠ ትንሽ ጨመር ያደርጋል ውፍረቱ። እንደዛ እንዲሆንልኝ ነው የምፈልገው። እንግዲህ ሸጣ ያልቋል። ይህንን ይመስላል። በምንድን ነው የምንሞክረው ብትሉኝ ኢንዶሚ አለኝ እዚህ ጋር ኢንዶሚ ሰራለሁኝ። ብረት ድስት ጥጃለሁኝ እንደምታዩኝ። ኢንዶሚ ከሰራሁኝ በኋላ በኢንዶሚ እቀምሰዋለሁኝ። ብዙ ጊዜ ያው ስንጠቀም ሸጣን አብዛኛው የምንፈልገው ለኢንዶሚ ነው። ከዛ ውጭ ደግሞ የሆነ ስንዱች ስንበላ ሳንዱች ውስጥ እናደርግበታለን። ጅብና ላይ ቢሆንም ራሱ እኔ አስገባ ነበረ። ኢንዶሚ ላይም እንደዛው በጣም ነበር የምወደው ሸጣ እና አሁንም አሪፍ የሆነ ሸጣን ሰርተናል። ኢንዶሚ እዚህ ጋር ልሰራ ነው። ከዛ ከሰራሁኝ በኋላ ኢንዶሚውን እንደምታዩት እንግዲህ ሸጣዬንም በጎን አቅርቤ ያለሁኝ። በነገራችን ላይ አንድ ጠርሙስ ሞልቻለሁኝ ያልኳችሁ ያቺ የእንትኗ ጠርሙስ ማለት ነው፣ የሽሮፓ ጠርሙስ። እንደምታዩት እንግዲህ ሸጣዬም جاهز ሆኗል። እንቀምሰዋል። እንግዲህ የሚገርማችሁ አሪፍ ከለሩ ራሱ እንደምታዩት ውፍረቱ በቃ ያው ሸጣ ምንም ልዩነት የለውም። ስትቀምሱት ራሱ ደግሞ ጣዕሙ ማሻአላህ እኔ ወላሂ ነው የምላችሁ ኢትዮጵያ ውስጥ ያለውን ሸጣ ገዝቼ ቀምሼዋለሁ። ጭራሽ አይገናኝም። በእጃችሁ ግን ቤታችሁ ውስጥ የምትሰሩት እንዴት እንደሚጣፍጥ አትጠይቁኝ፣ ከንጽህናው ጋር ማለት ነው። በእጃችሁ ያዘጋጃችሁት ነገር መቼም ከውጭ ከምትገዙት አይደለም። ብዙ ኬሚካል ራሱ አይጨመርበትም እንዲቆይ ምናምን። እዚህ ጋር እንዲቆይላችሁ የሚረዳው አንደኛ ጨው፣ ሁለተኛ ደግሞ የኸላ ቢያዙ እንዲቆይላችሁ ያደርጋል። ፍሪጅ ውስጥ ባይገባም ማለት ነው። መጀመሪያ እንደነገርኳችሁ ብርጭቆውን በደንብ መቀቀል አለባችሁ። ምንም ነገር ስታስቀምጡ መቀቀል አለበት። ከዛ ረጅም ሰዓት ይቀመጥላችኋል ማለት ነው ውዶችዬ። እንግዲህ ይህንን ይመስላል ሸጣ ሀርን እቤታችሁ ሰርታችሁ መጠቀም ትችላላችሁ። ያው ኑሮ በዘዴ በገጠር ኩሽና ቢሆንም እንግዲህ ዋናው ማወቅ ነው። የፈለጋችሁትን ነገር ሰርታችሁ መጠቀም ትችላላችሁ። ምንም ነገር አያግዳችሁም እንደነገርኳችሁ እና የምትፈልጉትን ነገር እቤታችሁ ውስጥ አዘጋጅታችሁ መጠቀም ትችላላችሁ። ኑሮን እንግዲህ ቀለል አድርገን ካልኖር ነው ያው መክበዱ አይቀርም እና ውዶች።
ሸጣዋ 100 ብር ትሁን 100 ምናምን ነበረች። አሁን ላይ ገዝቻት አላቅም። እና በ20 ብር ቃሪያ ቤታችሁ ውስጥ ከዛ በላይ እንግዲህ ከጠርሙሷ በላይ ማዘጋጀት ትችላላችሁ ማለት ነው ውዶች። የዛሬ ቪዲዮ ይህንን ይመስል ነበር። Like፣ share፣ subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ ተመልሼ እስከመጣ አላህ ሰላማችሁን ያብዛው፣ አገራችንም ሰላም ያደርግልን። والسلام عليكم ورحمة الله وبركاته።